ምስክሬ በጨዋጫ ነው። አበሻ የሌላውን ሕግ የሚያከብረው ትክክለኛ ቅጣት ስላለው ነው። ህፃናቶችን ደፍሮ ታስሮ ይወጣል ያለምንም ሀሳብ። በስቅላት አንዱ ቢቀጣ ሁለተኛ አይለምደው እና ህፃናቶችን የምትደፍሩ ግን ከምን አይነት ቤተሰብ እንደተፈጠራችሁ ሊገባኝ አልቻለም። ምን አይነት ቤተሰብ ነው ያሳደጋችሁ? ህፃናትን በክፉ የሚያየው ምን አይነት ቤተሰብ ቢያሳድጋችሁ እንደሆነ ግራ ነው የገባኝ።
ከአሁን በፊት ፌቨን በ7 ዓመቷ ተደፍራ ተገደለች። ዛሬ ደግሞ ሲምቦ በ8 ዓመቷ ተደፍራ እንዲሁም ደግሞ በገመድ ሰቅሎ ነው የገደላት ማለት ነው። የነገ እጣ ፋንታችን፣ የነገ ልጆቻችን እጣ ፋንታ ምንድን ነው? ስለዚህ ሁላችሁም ፍትህ ለሲምቦ እያላችሁ ከአሁን በፊት ለፌቨን ፍትህ ብለን እንደጠየቅነውላ ሁላችንም ኢትዮጵያውያን ለዚች ለህፃን ለጨቅላዋ ህፃን ልጅ ምንም ለማታውቀው ለሲምቦ ሁላችንም ድምፅ ሁነን ፍርዱን እንዲያገኝ እንድታደርጉ፣ እውነቴን ነው። የኢትዮጵያዊ ማንነት ያላችሁ እንዲሁም ደግሞ የሰው ልክ የሆናችሁ ሰው የሆነው በሙሉ በብሔር ሳትከፋፈሉ የሲምቦን ፍትህ እንጠይቅ። ፍትህ ለሲምቦ፣ በ8 ዓመቷ ተገላ እንዲሁም ደግሞ ተደፍራ የተገደለችዋ ህፃን ልጅ። ስለዚህ ህፃን ልጆች ወጥተው መግባት ያልቻሉበት ዘመን ላይ የደረስንበት ነው። ስለዚህ ሁላችሁም ፍትህ ለሲምቦ በሉ። ፍትህ ለሲምቦ።
ልጆቻችንን የት ወስደን እናሳድጋቸው? እንደው የት እንውሰዳቸው? መልሰን አንውጣቸው። በጣም ያሳዝናል። ይቺን መልአክ የ8 ዓመት ህፃን ልጅ፣ እንግዲህ ህፃን ልጅ መልአክ ነው፣ ደፍሮ ከሞተች በኋላ ሰቅሏት ሄደ። በጣም የሚያስፈራ ዘመን ላይ ነው ያለነው። ህፃናት ላይ ዘንድሮ ደግሞ ህፃናት ላይ ነው የተነሱት። ምንድን ነው የሚሻለን? እኛ ልጆቻችንን የት እንውሰዳቸው? ልጆች ማደግ አልቻሉም። ልጆች በ7፣ በ6፣ በ5፣ በ8 እየተቀጠፉ ነው። ለማን ነው አቤት የሚባለው? ምንድን ነው የሚደረገው? እኛ ተጨነቅን እኮ፣ ነፍሳችን ተጨነቀች። ፍትህ ለሲምቦ፣ ሁላችሁም ፍትህ ለሲምቦ በሉ። ፍትህ እስክናገኝ ዝም አትበሉ ባካችሁ፣ ባካችሁ። በጣም ያስፈራል።
ሐስቡነላህ። ዘላ ተጫውታ ያልጠገበች ህፃን ልጅ አውሬ በላት። ይሄ ከአውሬም በታች ነው። ደፍሮ ገሎ ሰቅሎ የሚሄድ፣ ሱብሓነላህ። የፌቨን ላይ ትክክለኛ ፍርድ በአደባባይ ላይ የሞት ፍርድ ተፈርዶ ቢሆን ኖሮ بإذن رب العالمين ይሄ አይመጣም ነበር። እናቶች ህፃናቶቻቸውን ልጆቻቸውን የት ያርጉ? የት ያርጉ? እስቲ ይሄ አሁን ምንድን ነው የሚባለው? ይሄንን ህመም ማን ነው እስቲ explain የሚያደርገው? ህፃናቶች ሊጠበቁና ሊንከባከቡ የሚገቡን ህፃናቶች ትልቅ ሰው የማይችለውን ህፃናቶች ላይ ይሄ ግፍ እየተፈጸመ ነው ያለው። ሱብሓነል ኻሊቅ ሐቅ ተናገረ። የሰው ልጅ ስሜቱን ሲከተል ከእንስሳ በታች ይሆናል። እንስሳ የማያደርገውም ይሄንን። ትክክለኛ ፍርድ ነው የምንፈልገው።
የኦሮሞ ልጆች ልጃችሁ ከሆነች እቺ ልጅ ጩሁላት። ልጃችሁ ከሆነች እቺ ልጅ ጩሁላት፣ ጩሁላት። ስለ ልጅ የሚያማችሁ የኦሮሞ ልጆች ጩሁላት። የዘር ጉዳይ አይደለም። ጩሁላት። ስለ ሌላ ጉዳይ ስንት ስትፈተፍቱ የለ፣ ስለ ህፃናት መደፈርም ጩሁ እስቲ ጩሁ፣ ጩሁላት። ስለ ሌላ ነገር ብዙ ተቀባጠሩ የለ። እስቲ እውነተኛ ሰዋዊነት ካላችሁ ስለዚች ህፃን ጩሁላት። የኦሮሞ ልጆች ጩሁላት። ልጅ ካላችሁ አታረጉትም። እያየን ነው። ጩሁላት። አታረጉትም። የአማራው ሲሆን ግን ፖለቲካ ትሰራላችሁ። አማራ ደፋሪ ነው እያላችሁ ትሰራላችሁ። የአማራ ፖለቲካ ትሰሩበታላችሁ። እኛ ሰብአዊነት አለን። ሰብአዊነት የትም ይሁን እኛ ጋር fair ነን። ዘር መርጦ የተወለደ ልጅ የለም፣ ማንም የለም። እንደው መሀይም ያስተማራችሁ ስለሆናችሁ እንጂ ዘር መርጦ የተወለደ የለም።
በየቀኑ የእነዚህ ህፃናት፣ በየቀኑ የሴት ልጅ መደፈር፣ በየጊዜው የምንሰማውና የምናየው ነገር ነገ ወደ እኛ ቤት እንደማይመጣ ምን ማረጋገጫ አለን? በተለይ በስደቱ ዓለም ልጆቻችሁን ትታችሁ የመጣችሁ ልጆች ወይም ደግሞ እናቶች በዚህ አጋጣሚ እንቅልፍ እንደማትተኙ ነው መናገር የምችለው። እዛው እናቶቻቸው ካጠገባቸው ሁነው ልጆቻቸውን እያሳደጉ ከልጆቻቸው ጋር አብረው ነው ይህን ያህል ዋጋ የከፈሉ፣ ይህን ያህል እንደዚህ የሆነ እኛ ልጆቻችንን ትተን የመጣ ነው ምን ልንሆን ነው? ይህም መገመት አያቅታችሁም። ስለዚህ ሁላችሁም ፍትህ መጠየቅም አለባችሁ፣ ፍትህ ማለትም አለባችሁ። ተደፍሮ፣ ተገሎ፣ ተደብድሮ፣ ተጥሎ ህፃናት በዚህ እድሜያቸው እስከ መቼ ነው ይህ ነገር የሚያበቃው? እስከ መቼ ነውስ የሚቀጥለው? እውነት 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 በጣም ነው የሚያመው፣ በጣም ነው የሚያስጠላውም፣ በጣም ነው የሚያሳዝነው።
ኧረ አላህዬ ምን ጉድ ነው ያመጣብን? ኧረ ያ ረቢ ምን ጉድ ነው የመጣብን? እኔ የምለው እስቲ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ ምኗ? ኧረ የሰው ያለ ኧረ ላላህ ብላችሁ ኧረ የምን ጉድ ነው? ምንድን ነው እነዚህን ፈቶ የለቀቀብን? ከጊዜያቶች በፊት ስለ ሄቨን ስንጮህ ነበር ያን አሰቃቂ ነገር። ዛሬ ደግሞ ይችንም ቦቆቅላ የነገ ተስፋዋን አጨለመባት። ደፍሮ ገሎ ሬሳዋን ሰቅሎባት ሄደ። ሌላ ሀገር የሞት ፍርድ ስንሰማ እንዲህ ያደርገናል። የሞት ፍርድስ የሚያስፈልገው እኛ ጋር ነው። መቀጣጫ የሚሆን ህግ ቢሆን ኖሮ ቢኖር ኖሮ ዛሬ እንደዚህ አንሆንም ነበር። እንዴ መሀንነትን እኮ በገዛ ሀገራችን የምናመሰግንበት ጊዜ መጣ። እንኳን ያልሰጠኸኝ ልጅ የምንልበት ጊዜ ላይ እኮ ደረስን። ወገን ኧረ ምን ጉድ ነው የመጣብን ላላህ ብላችሁ እስኪ ምኗ ስንት እህቶች እኮ አሉ ትዳርን የሚፈልጉ ስትርን የሚፈልጉ፣ እነሱን ትቶ ህፃናት ላይ እንዲህ የሚያደርጋችሁ ምንድን ነው? ኧረ አላህ ምን ጉድ ነው ያመጣብን? ኧረ ምን
ሌላ የ8 ዓመት ህፃን በአሰቃቂ ሁኔታ መገደሏ ተሰምቷል። ህፃኗ ከጀርባ የምትመለከቷት ሲምቦ ብርሃኑ የምትባል ሲሆን የበርካቶችን ልብ የሰበረ ወንጀል ነው። ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ ሲሆን አስገድዶ መድፈር ወንጀል ከተፈጸመባት በኋላም ህይወቷ ሲያልፍ አስክሬኗን ሰቅለው ሄደዋል። ለታዳጊዋ ሲምቦ ብርሃኑ በርካቶች ፍትህን እየጠየቁ ይገኛሉ።
Bara hamtuu micciirramtuu, bara badii balaafamtuu, bara bitaa cina galtuu, bara yaaddoo bara xaayee wanti hundumtuu, wanti dhageenyu gaddisiisaa, wanti arginu sukkanneessaa, yakka seexanni hin dalagne dhala namaa irratti argine. Daa'imti kun maal yakkite? Eenyuun miiti yoo guddatte? Siyaasaaf galteen ta'uu amantaan abaaramaa, aaloofis hin madaalu yakka isaaffii jibbamaa. Maal yakkite kichuun kun maaf lama duuti yaa namaa? Dheengaddas duune falli hin argamne, kichuus gudeedan waan jennu dhabne, kunoo har'as duutii nurraan dhaabbanne. Haa ga'u ajjeechaan daa'immanii nurraa haa dhaabbatu. Nuyi humna hin qabnu erga dhabamee kan nuuf birmatu uumaatti boonya seerri Waaqayyoo fala haa laatu.
Daa'ima sabiyyii haadha jala haadha deettee ciiftu jala gaafuutanii mana duubatti gudeeduu jechuun maal jechuudha ko? ከዚህ በላይ wanni kanarra caalu garaa nama gubu akkaataan isin ummata itti garaa kan itti gubdan ka kanarra hafe maaltu jira? Waan gootan dhabdan bar አያሳዝናችሁም እንዴ? Akkamitti
ሄቨን ድምፅ እንደሆን ነው ለሲምቦ ድምፅ መሆን አለብን። ሲምቦ ተገላ ተደፍራ ተሰቅላን የተገኘችው ራሷን ህፃን ገና 10 ዓመት ያልሞላት ህፃን ልጅ ራሷን በራሷ እንደገደለች ራሷን በራሷ እንደሰቀለች አድርግቶ ሰቅሏት ነው የተገኘችው። እባካችሁን ሁላችንም ድምፅ እንሁንላት። የሴቶች ጥቃት ይብቃ፣ በቃ ይብቃ። በጣም ነው የሚደብረው ወላሂ አዚም።
ባለፈው ጊዜ ፍትህ ለፌቨን ስንል ዘር፣ ሃይማኖት አልመረጥም ነበር። ሁላችንም ወተን ፍትህ ለፌቨን፣ ፍትህ ለፌቨን ስንል ነበር። አሁን ግን ማናችሁም ዝምታችሁን እየሰበራችሁ አይደለም። እዚህ ጋር ዘርና ሃይማኖት አይደለም። የተደፈረችው ሕፃን ልጅ ናት እና ፍትህ እንጠይቅ። አሁንም ፍትህ እንጠይቅ። ፍትህ እንደማናገኝ እናውቃለን፣ ግን ቢያንስ ድምጻችንን እናሰማ። ይበቃል። የሴት ልጅ ጥቃት እዚህ ጋር እንዲቆም ይበቃናል። በቃ ሰለቸን። እንዲህ አይሰለችም? እንዲ ሁሌ ማትስማት።
Hundumtuu keessan yoo lammummaan isinitti dhagama yoo ta'e viidiyoo kana share godhaa, qaama ilaallatuuf dabarsaa erga. Daa'imti kun Simboo Birhaanuu jedhamti. Godina Shawaa Lixaa Aanaa Meettaa Roobii ganda Minnaareetti mucayyoo waggaa 10illee hin guunne tana gudeedanii ka'anii isheen harka laafnaan mukatti fannisanii of ajjeestee jedhanii biraa deeman.